ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ አስማኡል ኸምሳን ሸርጦቹን እናያለን ተባብለን ነበረ። ሸርጦቹ ምንድን ናቸው? አስማኡል ኸምሳ ከሌሎቹ በዚህ ፈርዕያ ኢዕራብ ለመደረግ በፈርዕያ ውስጥ ለመግባት ሸርጥ አላቸው፣ ሸርጦች አሏቸው። በምን ኢዕራብ ለመደረግ? ፈርዕያ ውስጥ ለመግባት ያዕኒ በረፍዕ ጊዜ በዋው ለመሆን፣ በነስብ ጊዜ በያ ለመሆን፣ በጀር ጊዜ ደግሞ ምን ለመሆን? አፎን በነስብ ጊዜ አሊፍ ለመሆን፣ በጀር ጊዜ ደግሞ ያ ለመሆን ሸርጥ አለው። ያዕኒ ሸርጡን ካላሟላ ወደ ምንድን ነው የሚሄድብን? ወደ አስልያ ነው የሚሄደው ማለት ነው። አስልያ ነው የሚሄደው። ስለዚህ እነዛ ሸርጦች ማወቅ አለብን። እነዚህ ሸርጦች ተሟልተው ሲገኙ ነው ወደ ምን የምናደርገው የአስማኡል ኸምሳን ኢዕራብ የምንሰጠው ማለት ነው። አለን شروط إعراب الأسماء الخمسة بالحروف በሐርፍ ኢዕራብ ለመደረግ ሸርጦች አሉት። እነሱ ሊጠቅስልን ነው። أن تكون مفردة ይሄ أبوك أخوك የሚለው ነጠላ መሆን አለበት። يعني ነጠላ ማለት فإن ثنيت أعربت إعراب المثنى። ثنيت ማለት يعني ሙሰና ከሆነ፣ ሙሰና ባለፈው ምንድን ያየነው? ሙሰና ሸርጦች ላይ ተላል አይደለ? ለምሳሌ ሙሰና በረፍዕ ጊዜ አሊፍ፣ يعني በረፍዕ ጊዜ አሊፍ ነው፣ በነስብና በጀር ጊዜ ደግሞ ያ ነው ብለን አይተናል። ሙሰና ተመልሳችሁ ማየት ነው። የዚህን ጊዜ ይሄ ቃል أخوك የሚለው ቃል ነጠላ መሆን አለበት። ወንድም፣ አንድ ወንድም። ሁለት ብናደርገውስ? ሁለት ወንድም ቢሆን ኢዕራቡ ወደ ምንድን ነው የሚሄደው? ቀጥታ ወደ ሙሰና ነው የሚሄደው እንጂ አስማኡል ኸምሳ ውስጥ አይገባም። ይኸው ለምሳሌ جاء الأخوان፣ الأخوان ሁለቱ፣ رأيت الأخوين وسلمت على الأخوين። የዚህ ጊዜ ኢዕራቡ ምንድን ነው የሚሆነው? جاء فعل ماضي مبني على الفتح، الأخوان فاعل مرفوع وعلامة رفعه الألف نيابة عن الضم لأنه المثنى ሙሰና ስለሆነ النون عوض عن التنوين የምንለው ማለት ነው። المهم የሙሰና ኢዕራብ ዞር ብላችሁ ስታዩት ራሱን ነው የምንመልሰው። ورأيت أخوين ስትል رأيت فعل وفاعل أخوين ልክ زيدين እንዳልነው ማለት ነው። زيدين እንደምንለው ማለት ነው። وعلامة نصبه الياء نيابة عن الفتحة لأنه المثنى التي رفعها بالألف وجرها ونصبها بالياء ያልነው። سلمت على الأخوين ስንል على حرف جر أخوين مجرور بعلى وعلامة جره الياء نيابة عن الكسرة ልክ على الزيدين እንደምንለው ማለት ነው። ምንም ለውጥ የላቸው። ስለዚህ ሙሰና ከሆነ አስማኡል ኸምሳ أخوك፣ حموك እነዚህ የጠቀስናቸው አምስቶቹ ሙሰና ከሆኑብን ሁለት ከሆነ የሚገልጽብን ይሄ ወደ ሙሰና ኢዕራቡ ይሄድብናል። አስልያ አይሆንም። ማን ነው ፈርዕያ አይሆንም ነው። ያኒ ፈርዕያ ማን ነው አስማኡል ኸምሳ ብለን አንጠራው። ወይሆነ ወደ ሙሰና ነው የሄደው። ሙሰናን ፈርዕያም ቢሆን ግን የሙሰናን ኢዕራብ ነው እንጂ የምንሰጠው የአስማኡል ኸምሳን ኢዕራብ አንሰጠው። وإن جمعت ጀምዕ ከሆነስ أعربت إعراب الجمع የጀምዕን ኢዕራብ እንሰጠዋል። ጀምዕ ምንድን ነበር ያደረግነው? نحو جاء الآباء ورأيت الآباء وسلمت على الآباء ጀምዕ ተክሲር ነው። ይሄ ጀምዕ ተክሲር ጀምዕ ተክሲር ምንድን ነው? አስሉ ተከስሮ የመጣ ነው። ይሄ አስልያ ኢዕራብ ነው። ይሄ ጀምዑ ጀምዕ ተክሲር እንለዋለን። አተክሲር ዋዲህ ጀምዕ ተክሲር ነው የሚሆነው። ከዛ ምን ይሆናል ማለት ነው? አስልያ ይሆናል። እዚህ ላይ ደግሞ ያኒ ከአስማኡል ኸምሳ ደግሞ እንደገና ጀምዕ በመሆኑ ምክንያት ይወጣል ማለት ነው። ኢዕራቡ ምንድን ነው የሚሆነው? جاء فعل ماضي مبني على الفتح الآباء فاعل مرفوع وعلامة رفعه ضمة ظاهرة أصلي رأيت الآباء ጀምዕ ነው። آباء ብዙ አባቶች وعلامة رفعه وعلامة نصبه فتحة ظاهرة رأيت الآباء رأيت فعل وفاعل الآباء مفعول به الآباء مفعول به منصوب وعلامة نصبه فتحة ظاهرة وسلمت على الآباء على حرف جر الآباء مجرور بعلى وعلامة جره كسرة ظاهرة። ስለዚህ ይሄ አስልያ ሆነብን ማለት ነው። ይሄም ወደ ምን ሆነ? አስልያ ሆነ ነው። ግልጽ ነው አይደለ? ይሄ ጀምዕ ተክሲሩ ማለት ነው። إذن።
ይሄ መጀመሪያው ሸርጥ ነው። ሙፍረድ ነጠላ መሆን አለበት፣ አንድ ብቻ የሚገልጽ መሆን አለበት የአስማኡል ኸምሳን ኢዕራብ ለመስጠት። እነዚህ አምስቶቹ ደግሞ ሌላው ሁለተኛው ሸርጥ ምንድነው? أن تكون مكبرة ሙከበር መሆን አለበት። يعني ሙከበር ማለት ሙሰገር መሆን የለበትም። ሙሰገር ደግሞ ምንድነው ከተባለ فإن صغرت كأخي وأبي ይሄ ተስጊር ይባላል። ተስጊር ማለት ብዙ ጊዜ ተሕቂር ለማድረግ ለማሳነስ ምናምን የምንጠቀማቸው ወይም ደግሞ በጣም ወደ ራስ ለማስጠጋት የምንጠቀምባቸው ናቸው። እሱን ወደፊት በሌሎች ኪታቦች ላይ የምታዩት ነው። يعني ተስጊር ማለት أعربت بحركة ظاهرة ተስጊር ከሆነ يعني أخ አኹን አልነበረ أخ የሚለውን ቃል ተስጊር ማለት የራሱ ሚዛን አለው። ተስጊር ማድረጊያ ማለት ነው። ተስጊር ማድረጊያ የራሱ የሆነ ሚዛን አለው። ያህንን ሚዛን በመጠበቅ أخي የሚለውን እንትን እናደርገዋለን፣ ተስጊር እናደርገዋለን። ተስጊር ስናደርገው ከፈርዕ ይወጣብንና ወደ ምንድን ነው የሚሄደው? ወደ አስል ይሄድብናል። ለምሳሌ نحو جاء أخي፣ ያዋ ላይ ያለችው ሐረካ ያ ደም ናት። ورأيت أخيك ያዋ ላይ ያለችዋ ፈትሕ ነው። وسلمت على أخيك وسلمت على أخيك። ስለዚህ በእነዚህ ያ ነው የሚሆነው። አንደኛ ከዋው ያው የራሱ እንዳልኳችሁ ተስጊር ማለት የራሱ የሆነ ሸርጥ አለ። ምንድን ነው ተስጊር ማድረጊያ ሚዛን አለው ወይም ደግሞ ቅርጽ አለው። በሱ ውስጥ ሲገባ እንደዚህ አይነት ቅርጽ ነው የሚይዝብን። ልክ እንደዚህ አይነት ሲይዝብን አይ أخ የሚለው ነው ብለን ከምን አንጻር ሳይሆን ተስጊር ቃላቶች ነጠላ ነጠላ ስሞች ምን ይደረገው ተስጊር ይደረጋሉ። ተሕቂር ለማድረግ ተሕቂር ማለት ለማዋረድ ያን ነገር በቃ ትንሽ ነው ለማለት ማለት ነው። ሰጊር ማለት አንዳንድ ጊዜ ደግሞ ወደ ራስ በጣም የኔ ለማለት ለማስጠጋት ማዕና ይሄን ለማምጣት ብዙ አይነት በዋናነት ሰጊር ለማድረግ ነው፣ ትንሽ ለማድረግ ያኒ ቀድሩን ሊሆን ይችላል፣ ሳይዙንም ሊሆን ይችላል። በዛ መልኩ እንደዚህ ማድረግ ሲፈልጉ አረቦች ተስጊር ያደርጉታል። አንድን ስም ተስጊር ያደርጉታል። ተስጊር ሲያደርጉት የራሱ የሆነ ወዝን አለው ወይም ደግሞ ሚዛን አለው፣ ያኒ ቅርጽ አለው። ያንን ቅርጽ ውስጥ ለምሳሌ أخي የሚል ለምሳሌ አንድን ቃል ያመጡና ተስጊር ሲያደርጉት የራሱ የሆነ የሚቀያየሩት ቅርጽ አለ። በዛ ቅርጽ ውስጥ ሲያስገቡት ከአስልየ ከፈርዕያ ወደ አስልይ ይመልሰዋል ማለት ነው። ገባችኋል? እንደዛ አይነት ነገር ተሕቂር ያኒ አዎ ልክ ይሄ ማሳነስ የምንለው ነገር ነው። አንድን ስም ወስደን ይሄ አረቦች እስቲማል ነው። أخي أبي አንዳንድ ጊዜ ተሕቂር በብዛት ተሕቂር ነው። እንደውም አንዳንድ ጊዜ ወደ ራስ ለማስጠጋት ያኒ ወደ ራስ ማለት የኔ የሚለውን ማዕና እንዲሰጥልን የምናደርግበት ነገር አለ። ጋሊበን ግን የምንጠቀመው ተሕቂር ነው ለማሳነስ። ስለዚህ እናንተ እዚህ ጋር መያዝ አለባችሁ። Already ተስጊር ከተባለ በቃ አስልይ ነው ማለት ነው። ያኒ ወደ አስልይ ተመልሷል፣ አስማኡል ኸምሳ አይደለም ብላችሁ ኢዕራቡን የአስልይ ኢዕራብ የአስልይ ማለት በረፍዕ ጊዜ ዶማ ይኸው፣ በነስብ ጊዜ ፈትሐ፣ በጀር ጊዜ ከስራ ታደርጉታላችሁ። ስለ ተስጊር እዚህ ጋር ያን ያህል ማወቁ አስፈላጊ አይደለም፣ ባባችን ስላልሆነ አንደኛ፣ ሁለተኛ ሰፋ ያለ ማብራሪያ ስለሚፈልግ ማለት ሚዛን ስላለው ማለት ነው። المهم ተስጊር ከተባለ አሃ አስማኡል ኸምሳ አይደለም ወደ አስልይ እንመልሰዋለን ማለት ነው። ምክንያቱም አስማኡል ኸምሳ ፈርዒ ነው ብለናል። ሌላው ሶስተኛው أن تكون مضافة። ይሄ አስማኡል ኸምሳ أخوك፣ أبوك፣ حموك ያልነው እስካሁን ይሄን ተናግሬያለሁ ብዙ ጊዜ እንደው ሙዳፍ መሆን አለባት። فإن لم تضف أعربت بالحركات الظاهرة። ለምሳሌ نحو جاء أب رأيت أبا። ምን ቀረ አሁን እዚህ ጋር أب ስንል أبو ወይ ካፍ መኖራል ደሚሮቹ أبوه أبوه أبوك ወይ أبو زيد እያል ኢዳፋ ማምጣት አለብን አይደል? አሁን ግን ምንም ኢዳፋ جاء أب رأيت أبا አባትን አየሁ፣ أخ ሌሎችም حموك የምንላቸው ቃላቶች በሙሉ ኢዳፋ መኖር አለበት። ኢዳፋ ከሌለ ምን አይሆንም ኢዕራቡ ኢዳፋ። ለምሳሌ ይሄ جاء أب ስንል እቺ ምንድናት? አስልይ ናት። ይሄው ضم ረፍዕ አግኝተናል። በደም فاعل مرفوع علامة رفعه ضمة ظاهرة رأيت أبا مفعول به منصوب علامة نصبه فتحة ظاهرة سلمت على أب على حرف جر أب مجرور بعلى وعلامة جره كسرة ظاهرة። ምክንያቱም ምን አልሆነም? ኢዳፋ የለው። ኢዳፋ ማለት أب የሚለውን ወደ አንድ ቃል ኢዳፋ ማድረግ። ለምሳሌ ያንተ ለማለት أبوك ካፍ أبوه ሃን እናመጣለን። أو زيد የሚለውን ቃል اسما ظاهر እነ ዘይድ፣ ሙሐመድ፣ አቡ ሙሐመድ፣ አቡ በክር እያልን የምናመጣቸው አቡ ፉላን፣ أخو አቡ መርየም እያልን የምንጠቃሻቸው ማለት እነዛ መምጣት አለበት። ምን ለመሆን? أسماء الخمسة ለመሆን። እነሱ ከመጡ ምን ይሆናል? በ فرعية إعراب ይደረጋል። يعني በ رفع ጊዜ ዋው፣ በ نصب ጊዜ አሊፍ፣ በ جر ጊዜ ያ ይሆናል ማለት ነው። ግልጽ ነው አይደለ? ይሄ ግን ከሆነ ምን ይሆናል? أصلي ነው የሚሆነው። ይሄ أصلي ነው የሚሆነው ማለት ነው። أصلي ነው የሚሆነው ማለት ነው። ግልጽ ነው አይደለ? طيب አራተኛው ሸርጥ أن تكون إضافتها إلى غير الياء። ኢዳፋ ስናደርግ ግን ወደ ማን ብቻ ነው መሆን ያለበት? ከያ ውጪ። ምን ማለት ነው? ከያ ውጪ ማለት ነው። فإن أضيفت إلى الياء أعربت بحركة مقدرة نحو جاء أخي إن هذا أخي ካለ ይሄ أصلي ነው። ياء المتكلم ማለት ይሄ أضيفت إلى ياء ካለ ይሄ ወደ ራሳችን ማስጠገለም ወንድሜ ወይም አባቴ ወይም ደግሞ ምንድነው ሌላኛው أخوك حمو ምንለው ቃላቶች ማለት ነው። በተለይ لا للياء መሆን አለበት። እነማን እነማን ናቸው? أن يضفن لا للياء أخو أبيك የምንላቸው ቃላቶች ወደ ያ ኢዳፋ ከሆኑ ሐረካው ልክ ምንድን ነው? ለምሳሌ ምን እንላለን? በይ ወይም ደግሞ أخ አይደል? أخي ብናረገው أخو ከነበረ አይ የኔ የሚለው ማምጣ ከፈለኩ ምን አደርግበታለሁ? ይሄን ትቼ ያ okay፣ ወደ ያኔ ኢዳፋ ያረከው ወደ ያ ኢዳፋ ካረከውማ ይሄ أصلي ነው የሚሆነው። ለምሳሌ جاء فعل ماضي مبني على الفتح أخي فاعل مرفوع علامة رفعه ضمة مقدرة منع من ظهورها اشتغال المحل بحركة المناسبة ለያ ተብሎ ሁል ጊዜ ከስር ስለ ያ ማቀብላ ምን ትፈልጋለች? ሁሌ ከስር ትፈልጋለች። ለእሷ ተብሎ ከስር ስለተደረገ ደሙ ظهر መሆን አይችልም። لكن ضمة مقدرة አለዋለሁ ነው مقدرة ይሆናል ማለት ነው። مقدرة ይሆናል። مقدرة ያልኩበት ምክንያት ይቺ ኻላ ያለችዋን ضመ ኢዝሃር ማምጣት ስለማልችል ለምን ለያ ብዬ ከስር አድርጌዋለሁ። እዚያ ቅድሚያ رأيت أخي ስንልም ያው ነው። فعل فاعل أخي مفعول به منصوب علامة نصبه فتحة مقدرة ለምን ለያ ብዬ አሁንም ይሄን ከስር አድርጌዋለሁ። ለያ ተብሎ ነው ከስር የተደረገው። ስለዚህ ያህ ከለከለው፣ ይቺ ያል ሙናሰባ ከለከለችው ብለን ኢዕራብ ነው የምናደርገው። ስለዚህ ዞሮ ዞሮ ምንድነው أصلي ነው፣ أصلية ነው። واضح وسلمت على أخي ስንልም على حرف جر أخي مجرور بعلى وعلامة جره كسرة مقدرة منع من ظهورها اشتغال المحل بحركة المناسبة ለያ ተብሎ ነው ከስር የተደረገው እንጂ ለኢዕራቡ ተብሎ አይደለም ከስር የተደረገው። ስለዚህ ዞሮ ዞሮ በ مقدرة ስለተደርጓል። ዞሮ ዞሮ أصلي ነው። مقدر እኮ ኢዕራብ እኮ أصلي የሆነ ኢዕራብ እኮ ظاهر አለ፣ ظاهر አለ፣ مقدر አለ። ግልጽ ነው። ስለዚህ ይሄ በ مقدر ነው። ዞሮ ዞሮ ከምን ወጣል? ከ فرعي ወጥቶ ወደ أصلي ተመልሷል። ወደ ማን ስናስጠጋ? ወደ ያ፣ ወደ ያ ስናስጠጋ هذا أبو زيد ምን መሆን ነበረበት? إلى غير المتكلم نحو هذا أبو زيد وأخوه وحموه እያል ማምጣት አለብን። ግን ኢዳፋነቱ فإن أضيفت إلى ياء المتكلم أعربت بحركة مقدرة نحو هذا أبي ورأيت أبي ومررت بأبي እያል። ግልጽ ነው አይደለ? በእንደዚህ አይነት መልኩ ኢዕራብ እናደርገዋለን። ሸርጡ እነዚህ ናቸው ማለት ነው። እነዚህ أسماء الخمسة ያልናቸው እዚህ ላይ የተማርናቸው እነዚህ ናቸው። أسماء الخمسة ላይ የሚጨምሩት አለ። ሃኑን የምትሏን እዚህ ላይ አያስፈልግም። ብዙ ጊዜ ያው ነቅስና ስለምትመጣ ማለት ነው።